ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ትኩስና አዳዲስ መረጃዎችን ወደ እናንተ እንዲህ እናደርሳለን። አብራችሁ እንድትቆዩም እንጋብዛለን። መደመር የተሰኘው መጽሐፍ በዚህ ሳምንት በገበያ ላይ ይውላል። በጠቅላይ ሚኒስትር አብይ አህመድ የተጻፈው መደመር የተሰኘው መጽሐፍ በዚህ ሳምንት ለገበያ እንደሚቀርብ ተሰማ። ካፒታል እንግሊዝኛ ጋዜጣ እንደዘገበው መጽሐፉ በአማርኛ፣ በአፋን ኦሮሞ፣ በእንግሊዝኛ ቋንቋዎች የተዘጋጀ ሲሆን 287 ገጾች ያሉት ነው። የመጽሐፉ 1 ሚሊዮን ኮፒ በቻይና በነጻ እንዲታተም ጋዜጣው አስረድቷል። 16 ምዕራፎች ያሉት አገሪቱን መከተል የሚገባት ፖለቲካዊ፣ ኢኮኖሚያዊ ልማት፣ የውጭ ግንኙነትና ማህበራዊ ጉዳዮች ዙሪያ የፖሊሲ ጉዳዮችን የያዘ ነው ተብሏል። አንዳንድ የፖለቲካ ታዛቢዎች የዚህ መጽሐፍ ሀሳብ ጠቅላይ ሚኒስትሩ የሚመሩት ገዢው ፓርቲ ወደፊት የሚከተለው ርዕዮተ ዓለም ምን እንደሚሆን የተናገሩ ይገኛሉ ይላል። እስካሁን ድረስ ገዢው ፓርቲ ኢህአዴግ እየተመራ ያለው ሟቹ ጠቅላይ ሚኒስትር ባረቀቁት አብዮታዊ ዲሞክራሲ በተሰኘ ርዕዮተ ዓለም እንደሆነ ይታወቃል። ይህ መደመር የተሰኘው መጽሐፍ ለገበያ የሚቀርበው በ300 ብር እንደሆነ የተገለጸ ሲሆን ከሽያጩ የሚገኘው ገቢም በአገሪቱ ውስጥ ትምህርት ቤቶችን ለማሰሪያነት እንዲውል መታሰቡ ተሰምቷል። መጽሐፉ በእንግሊዝኛ የቀረበው Synergy በሚል ርዕስ ነው። ወደ ሌላው መረጃችን ስናልፍ የሸገር ታይምስን ጽሑፍ ወደ እናንተ እንዲህ እናደርሳለን። ኦሮሞና አማራ አንድ ነን፣ ማንም አይለየንም የሚሉ መድረኮች ሲዘጋጁ አስተውለናል። በሌላ በኩል የሁለቱ ህዝቦች ወዳጅነት እንዳይጠናከር ልዩነት እንዲፈጠር የሚፈልጉ አካላት አሉ። እርስዎ ስለ ሁለቱ ህዝብ ምን ይላሉ? አቶ ቡልቻ ደመቅሳ አጼ ምኒልክና ራስ ጎበና አብረው ነው ያደጉት፣ አብረው ነበሩ፣ ይነጋገሩ ነበር። አሁን እኔ እናንተ እንደምንነጋገረው አጼ ምኒልክ ራስ ጎበናን ማንም የለም ከጎኔ መጥተህ እርዳኝ ባሏቸው ጊዜ እኔ ኦሮሞ ነኝ ካንተ ጋር መስራት አልችልም ብለዋል። ራስ ጎበና አላሉም። ምኒልክ ከራስ ጎበና ፈረስ ጉግስ ሲጫወቱ ነበር። የአጼ ምኒልክ ችግር እዩ ገባቸው። እሺ እከተልሃለሁ አሏቸው። ምን ስራ ትሰጠኛለህ አላሉም። እሺ እከተልሃለሁ ነው ያሉት። እሳቸው እንግዲህ አጼ ምኒልክ ሸዋን ይዘዋል። ወለጋ፣ ሀረር ከእርሳቸው ኮማንድ ውጭ ነው። ኦሮሞ ግን እንደተበታተነ በየሀገሩ ቀረ። ይህን ለማሰባሰብ አጼ ምኒልክ ጎበናን መረጡ። ተስማሙ። አብረው መጡ ወደ አዲስ አበባ። አሁን ከምንነጋገርበት አንጻር እንዴት እንዳልተፈራሩ አልገባኝም። እኔ ኦሮሞ ነኝ እርሱ አማራ ነው ብለው እንዴት አልተፈራሩም? ይገለኛል፣ ይጠላኛል ለምን አልተባባሉም? እንደ ዛሬው ልዩነት አለን ብለው አላሳበቡም። አንድ አገር ነን ብለው ነው ያሰቡት። ልዩ ልዩ አገር አለን ብለው አላሰቡም። ጎበና ምንም ሳይጠብቁ ከእርሳቸው ጋር ገቡ። አብረው በሉ፣ ጠጡ፣ ተጋቡ። ይህንን ነው የማውቀው። ሁለቱ አይፈራሩም። አብረው ነው ለዘመናት የኖሩት። ተጋብተው ተዋልደዋል። አጼ ምኒልክ ለኦሮሞ የተለየ ጥላቻ እንዳላቸው አድርገው የሚያነሱ ሰዎች አሉ። ይህ ነገር እንዴት ያዩታል? በሚል ለአቶ ቡልቻ ያቀረበውን ጥያቄ እንዲህ ይመልሳሉ። በፍጹም ዳግማዊ ምኒልክ ለኦሮሞ ጥላቻ የላቸውም። የኦሮሞ የሚባል ስም አልወድም፣ እገላችኋለሁ፣ ወላይታን አልወድም፣ እፈጃችኋለሁ፣ አደሬን አልወድም ብለው አንድ ህዝብ መርጠው ጠላቴ ነው ብለው አያውቁም። አስበውትም አያውቁም። አገር እንዲሰለጥን ህዝብ ሁሉ እንዲሰለጥን ነው የተቻላቸውን ሁሉ ያደረጉት። ለአንድ ህዝብ የተለየ ጥላቻ ኖሯቸው ይህን ህዝብ እንውጋው ብለው ይነጋገራሉ ብዬ መገመት እንኳን አልችልም። እሳቸው ለሀገራቸው ስልጣኔ ነው የለፉት። ማንንም አይጠሉም ነበር። ይህን ሁሉ የሚያደርጉት ሌሎች ናቸው። ሸገር ታይምስ ሲጠይቅ ታዲያ ሁለቱ ህዝቦች እንዳይግባቡ አደረገ የሚሉት ማንን ነው? የአቶ ቡልቻ ምላሽም እነሱ ናቸዋ። አለቃ ለመሆን ሁሉም ሰው እንዲቀበላቸው የሚፈልጉ አካላት ሁለቱን እንደ ጠላት አድርገው ያወራሉ። አማራና ኦሮሞን አብረው በልተውና ተጋብተው ነው የኖሩት። ስለዚህም ይጣላሉ ብዬ አልገምትም። ኦሮሞና አማራ ቢጠላሉ ኖሮ ለምን ይጋቡ ነበር? ለምን አማራ ለኦሮሞ ልጁን ይድራል? አማራስ ለምን ለኦሮሞ ልጁን ይድራል? ይህን ፍቅር በተንኮል መሻር አይቻልም ይላሉ አቶ ቡልቻ። ወደ ሌላው መረጃ ስናመራ ትንሹ የአራተኛ ክፍል ልጅ ለታከለ ኡማ የጻፈው ግጥም። አባቴ ልበልህ መወለድ ቋንቋ ነው፣ ምንም ሳላስበው ችግሬን ፈታኸው። ደብተር፣ እስክሪብቶ፣ እርሳስና ልብሴን ባባና ማማ ሰልችቶ ሮሮዬን ድንገት ሳላስበው ለወጠው ኑሮዬን። እድሜህን ያርዝመው ኢንጂነሩ አባቴ፣ እድሜህን ያርዝመው ኑሩልኝ በሞቴ። ቁርሴንም በላሁኝ ምሳም ተደገመ፣ በታከለ ኡማ ህመሜ ታከመ። ከአራዳው ቢሮ ወንበሩ ተነስቶ ቤት ያገኘሁት ከጓዳዬ ገብቶ። ከህፃኑ አንደበት ይድረስህ ምስጋና፣ ብቅ ብቅ በልልን ታክዬ ቶሎና። እንዘምራለን ጠንክረን እንማር፣ ፍሬ እንዲያፈራ የታከለ ምድር ይላል የዚህ አስደናቂ ሕፃን ግጥም ዛሬ በፌስቡክ ገጾች ላይ ብዙ ሰዎችን ያነጋገረ ሆኖ ስላገኘ ነው ወደ እናንተ አድርሰነዋል። ወደ ሌላው መረጃ ስናልፍ የረሃብ አድማ ላይ ያሉት የህሊና እስረኞች ጤናቸው አሳሳቢ መሆኑ ተገለጸ። ላለፉት 4 ቀናት በረሃብ አድማ ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን አባላት አመራሮች ለከፍተኛ የጤና ችግር ተጋልጠዋል። ከሰኔ 15ቱ የአማራ ህዝብ መሪዎችና የአገሪቱ ከፍተኛ ጦር መኮንኖች ግድያ ጋር በተያያዘ ላለፉት 4 ወራት በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ በእስር ላይ የሚገኙት የአብን የህዝብ ግንኙነት የጽህፈት ቤት ኃላፊ ጨምሮ የአብን አባላት አመራሮች፣ የአዲስ አበባ ባላደራ ምክር ቤት አባላት፣ ጋዜጠኞችና ሌሎች እስረኞች ፍትህ አላገኘንም በሚል ከመስከረም 30 2012 ጀምሮ ላለፉት 4 ቀናት የረሃብ አድማ በማድረግ ላይ ይገኛሉ። ከረሃብ አድማው ጋር ተያይዞ የንቅናቄያችን ህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለን ጨምሮ ለከፍተኛ የጤና ችግር ተጋልጠዋል። ድርጅታችን ጉዳዩን በከፍተኛ ሁኔታ እየተከታተለው ሲሆን የንቅናቄያችን ደጋፊዎች፣ አባላት በመላው የአማራ ህዝብና ሀገር ወዳድ ኢትዮጵያውያን በግፍ ከታሰሩበት ጎን እንድትቆሙ እየጠየቅን ቀጣይ አብን ለሚያደርገው ጥሪ ዝግጁ ሆናችሁ እንድትጠብቁ እናሳስባለን ይላል ከአብን የመጣው መረጃ። ወደ ሌላው መረጃ ስንሻገር ህግ ነክ ጉዳዮችን ወደ እናንተ እናደርሳለን። የተከራዩትን ቤት ስለማከራየት በመርህ ደረጃ ተከራይ የተከራየውን ቤት ሙሉ በሙሉ ወይም በከፊል ለማከራየት ይችላል። ነገር ግን አንድ ሰው የተከራየውን ቤት ሊያከራይ የሚችለው አከራዩ ለዚህ የኪራይ ተቃውሞ የሌለው ከሆነ ብቻ ነው። የቤቱ አከራይ ውል ውስጥ ተከራዩ የተከራየውን ቤት እንዲያከራዩ ወይም ተከራዩ ከማከራየቱ በፊት የአከራዩን ፍቃድ መቀበል ያስፈልጋል በማለት መስማማት ይችላሉ። በዚህ ሁኔታ ተዋዋይ ወገኖች ተስማምተው ሳለ ተከራዩ የተከራዩን ቤት ሲያከራይ አከራዩ ያለ ምክንያት ፈቃዱን የከለከለ እንደሆነ ተከራዩ የኪራዩን ውል እንዲያፈርስ ለመጠየቅ ይችላል በማለት በአንቀጽ 2959/2 ላይ ተደንግጓል። በአንቀጽ 2960 እንደተደነገገው አከራዩ ተከራዩ የተከራየውን ቤት እንዲያከራይ ፍቃዱን ቢሰጥም እንኳን ለተከራዩ ያለበት ግዴታዎች አያስቀርም። ይህ ማለት በኪራይ ውሉ መሰረት ለአከራዩ ለገባቸው ግዴታዎች ተገዳጅ ይሆናል ማለት ነው። ከተከራይ የተከራየ ሰው በኪራይ የተሰጠውን ቤት ለተመለከተ የዋናው የቤት አከራይ ውል የተቀመጡትን ግዴታዎች ሙሉ ለሙሉ ማክበር ግዴታ አለበት። አከራዩን በዋናው ውል የተቀመጠው ግዴታዎች እንዲፈጸም ከተከራይ የተከራየ ሰው በቀጥታ ሊጠይቅ ይችላል። ይህ ማለት ለአብነት በዋናው ውል ውስጥ የተከራይ ቤት የማደስ ግዴታ ቢኖርበት አከራዩ ከተከራይ የተከራየው ሰው ቤቱን እንዲያድስ ሊጠይቀው ይችላል ማለት ነው። ዋናው አከራይ ከተከራይ የተከራየ ሰው ላይ የተከራየበትን ዋጋ በቀጥታ በእጁ ለእርሱ እንዲከፍለው ለማስገደድ እንደሚችል በአንቀጽ 2962/2 ላይ ተደንግጓል። ነገር ግን ከተከራይ የተከራየ ሰው እርሱ ከተስማማበት የኪራይ ዋጋ በላይ ላለው ተጠያቂ አይሆንም። ዋናው የኪራይ ውል ወይም በአከራይ በተከራይ መካከል ያለው ቀሪ ሲሆን ከተከራይ የተከራየ ሰው ከተከራይ ጋር ወይም ከተከራይ የተከራይ ውል ያደረገው ውል ቀሪ እንደሚሆን በአንቀጽ 2964/1 ላይ ተደንግጓል። ይህ ማለት ዋናውና የመጀመሪያው የቤት አከራይ ውል ሲፈርስ በዚሁ ቤት ላይ በተከራይና አከራይ የተከራየ ሰው መካከል የተደረገው ውል ይፈርሳል ማለት ነው። ነገር ግን አከራዩ በግልጽ ተከራዩ እንዲያከራይ ፈቅዶ እንደሆነ ዋናው የኪራይ ውል ለመፈጸም ሁለተኛ ተከራይ ወይም ከተከራይ የተከራየው ሰው በዋናው ተከራይ ፋንታ ሊተካ ይችላል በማለት አንቀጽ 2964/2 ተደንግጓል። ይሄ ማለት አከራዩ በግልጽ ተከራዩን እንዲያከራይ ፈቅዶ ቀጣዩ ውል በተከራይና ከተከራይ የተከራየ ሰው መካከል ውሉ የተፈጸመ እንደሆነ ዋናው ውል ቢፈርስም ቀጥሎ የተደረገው ውል በዋና አከራይ እና ከተከራይ የተከራየ ሰው መካከል እንደተደረገ ተቆጥሮ ውሉ ይቀጥላል ማለት ነው ይለናል። ለዛሬ ከህግ ጥቆማችን አንጻር የተከራይ አከራይ ጉዳይን በተመለከተ ይሄን ይመስላል መረጃችን። ወደ መጨረሻው የሀሮ የህግ ጥቆማ ስናልፍ ሳይፋቱ ፍቺ በተሻሻለው የቤተሰብ ህግ። 1፣ በህግ አግባብ የሚደረግ ፍቺ። የዚህ አይነት ፍቺ የሚያትተው በሶስቱም የጋብቻ ስርዓቶች የተፈጸመ ጋብቻ የሚያበቃው በፍርድ ቤት ሲቋጭ ነው። የተሻሻለው የቤተሰብ ህግ ምዕራፍ 4፣ 78 እና 82 ህግ አግባብ የሚደረግ ፍቺ አካሄዶቹ ስልጣን ባለው ፍርድ ቤት መሆን እንዳለበት ያስቀምጣል። ይህ ተጋቢዎች ከሁለቱ የፍቺ መንገዶች ወይም በስምምነት ያለ ስምምነት በመረጡት መንገድ መፍታት ሲወስኑ ፍቺውን የመፈጸም ስልጣን ያለው ፍርድ ቤት መሆኑን ያትታል። በመቀጠል ደግሞ በሀገራችን ካለው ነባራዊ ሁኔታ አንጻር እና ከሌሎችም ሀገሮች ልምድ በመቅሰም በህጉ ከተቀመጡት የፍቺ አይነቶች በተጨማሪ ጋብቻን የሚያፈርስ መንገድ እንመለከታለን። 2፣ ሳይፋቱ ፍቺ። ሳይፋቱ ፍቺ ማለት በህግ አግባብ የሚደረግ ፍቺ ሳይሆን በተግባር የፍርድ ቤት ውሳኔ ሳይጠብቁ የሚደረግ መለያየት ነው። ይህ ማለት ሳይፋቱ ፍቺ ህጉ ያስቀምጠውን የፍቺ ስነ ስርዓት ሳይከተል እንዲሁም የፍቺ ቤት የፍርድ ቤት ጣልቃ ገብነት ሳይኖረው በተጋቢዎች ስምምነት ብቻ የሚደረግ የፍቺ አይነት ነው። የዚህ አይነት ፍቺ በተሻሻለው የቤተሰብ ሕግ ቦታ ያልተሰጠው ሲሆን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ እስከሰጠበት ድረስ የተከለከለ የፍቺ አይነት ነበር። ሳይፋቱ ፍቺ የሚለው ጽንሰ ሀሳብ እንዲመጣ ምክንያት የሆነው ወይም የተደረገው የጋብቻ ውጤቶች መቆም ነው። በአብዛኛው ጋብቻ ሲኖር ግላዊና ንብረታዊ ውጤቶች አብረው ይኖራሉ ተብሎ ይገመታል። እንዲሁም ጋብቻ ሲፈርስ እነዚህ ውጤቶች አብረው እንደሚቆሙም ይታወቃል። ስለዚህ በሕጉ የሚታመነው ጋብቻ ከነ ውጤቱ የሚቋረጠው በሕግ አግባብ በሚደረግ ፍቺ ነው። ሳይፋቱ ፍቺ ጽንሰ ሀሳቡ የሚያትተው የጋብቻ ምስክር ወረቀት መኖር በራሱ ብቻ ጋብቻ መኖሩን አያመለክትም። ነገር ግን ለጋብቻ መኖር ግላዊ ውጤት በጣም አስፈላጊ ነው። ስለዚህ ጋብቻ በሕግ አግባብ ሳይፈርስ ቢቀርም እንኳን ግላዊ ውጤቱን ካጣ በተግባር ፈርሷል ማለት ይቻላል። በተጨማሪም የጋብቻ ግላዊ ውጤት ለንብረታዊ ውጤት መኖር መሰረት ነው። ስለዚህ ጋብቻ ግላዊ ውጤት መቋረጥ ከጋብቻ በፍርድ ቤት በፍቺ መቋረጥ ያልተናነሰ ውጤት አለው በማለት ያትታል። ይህንንም ምክንያት በመቀበል የፍርድ ቤት ሰበር ሰሚ ችሎት ውሳኔ ያስተላልፍለታል ይለናል መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ መልካም ጊዜ።